ሲበሉ ለደረሰ እንብላ ብሎ ለሚያጎርስ፣ እንቅፋት ለመታው እኔ ልደፋ ለሚል ሩህሩህ፣ ውሃ ለጠማው ወተት ለሚያጠጣ ኢትዮጵያዊ ደግነት አጥንቱ ውስጥ ነው። ደግነትን ከአባቱ ክርስቶስ ለተማረውማ ፍቅሩ ያለ ስስት ነው። በሀገራችን ታሪክ በ1950ዎቹ የተጀመረው የፊደል ሰራዊት ዘመቻ በመባል የሚታወቀው በበጎ ፈቃደኛ ፊደል በቆጠሩ ጥቂት ተማሪዎች ነው ስራው ሲሰራ የቆየው። በወቅቱ ሁለተኛ ደረጃ ድረስ ፊደል የቆጠሩ ተማሪዎች ማህበረሰባቸውን ከድንቁርና ለማውጣት በነፃ፣ በደግነት፣ በለጋስነት ከድንቁርና ለማውጣት የዘመቱ ናቸው። ደግነት የተሞላው ኢትዮጵያዊ ለወገኑ ለመቆረስ የማይሰስት መሆኑን ትልቅ ማሳያ ነው። ሰው ለመርዳት ሰው መሆን በቂ ነው እንደሚባለው አሁን አሁን ሰው የሚረዳው ቤተ እምነቶች ጋር ብቻ ነው ለሚመስለን ሰዎች ገሊላ መልስ አለው።
ማህበረሰብ አቀፍ ድጋፍ አገልግሎት ትኩረት ተሰጥቶት በሴሚናሪው በጣም ትኩረት ተሰጥቶት በ vice president level ነው እንዲሰራ የታቀደው ማለት ነው። ይሄ ቅድም እንደጠየከኝ እንዴት ያገናኘዋል ይሄን ጉዳይ፣ እናንተ የማስተማር ሂደቱ ላይ ያላችሁ እንዴት ነው ማህበረሰብ አቀፍ አገልግሎት ላይ ትሰራላችሁ በስፋት ያልከውን ሀሳብ ምንድን ነው? አንድ higher education ወይም ከፍተኛ የትምህርት ተቋም በእኔ ግምት በሶስት ነገሮች ላይ መታወቅ አለበት ወይም መሰማራት አለበት ብዬ ነው የማስበው። የመጀመሪያው ይሄ የመማርና ማስተማር ሂደቱ እሱ ዋና ነው። ከዛ ጎን ለጎን ይሄም የከፍተኛ ትምህርት ተቋም ስለሆነ በስነ መለኮት የ research ን ጉዳይ ላይ በስፋት እንሰራለን ማለት ነው። ምክንያቱም መማር ብዙ ጊዜ በሴሚናሪያችን የምናምንበት መማር የሰዎችን ችግርና ክፍተት ለመቅረፍ ለመሙላት ነው። ስለዚህ በስፋት ይሄንን የ community development እንሳተፍበታለን ማለት ነው። ምክንያቱም community ው ላይ ያለውን ክፍተቶች በ research based ተሰርተው ክፍተታቸውን እንሰራለን ማለት ነው። ስለዚህ community development ን በዛ መልኩ ነው እየሄድንበት ያለ ነው።
ይህንን ያሉት በገሊላ ኢንተርናሽናል ሴሚናሪየም የማህበረሰብ አቀፍ ድጋፍ አገልግሎት ኃላፊው አቶ ወንድሙ ደምሴ ናቸው። የማህበረሰብ አቀፍ ስራን ለመስራት ገሊላ አወቃቀሩን አሻሽሎ በምክትል ፕሬዝዳንት ደረጃ እንዲሰራ ካደረገ እነሆ አንድ ዓመት እንዳለፈው አቶ ወንድሙ ገልጸውልናል። ዶክተር ዳኒ ይትባረክ ከገሊላ ጋር ያለፉትን 8 ዓመታት አብሬ ቆይቻለሁ ይላሉ። ገሊላ ለአዲስ ኪዳን የሚሆኑ መሪዎችን ሲያዘጋጅ በቀለም እውቀት ብቻ ሳይሆን በተግባር ጭምር ማህበረሰብን እያገለገሉ የማስታጠቅ ስራ ነው የሚሰራው ብለዋል።
ገሊላ ኢንተርናሽናል ሴሚናሪ እነኚህ የ community service ትኩረት ሰጥቶ ይሰራል። አንደኛው ዓላማ መርዳት ነው፣ ማገዝ ነው። ሌላው ነገር ደግሞ ተማሪዎችን በተግባር፣ ምክንያቱም የ social ተማሪዎች አሉ፣ መሪዎች ናቸው፣ አገልጋዮች ናቸው የሚማሩት እና እነሱን ማሳየት እንደሚችሉ ማሳየት። ይህን ደግሞ የምንጀምረው ከ orientation ጀምረን ተማሪው ተመዝግቦ የመጀመሪያውን ኮርስ ከመውሰዱ በፊት በማንኛውም ዩኒቨርሲቲና ኮሌጅ የሚደረግ የ orientation ይሰጣል አይደል? ተማሪው orient ይደረጋል። እንዴት የትምህርት ዘመኑን በዚህ ቤት መኖር እንዳለበት ይነገረዋል። በሚነገረው ወጣ ብለን እኛ ይሄን mission ገሊላ እንዳለውና ለዚህ mission አንደኛው አካል እንደሚሆን ተማሪው እንነግራለን። በጉልበቱ ሊሆን ይችላል፣ በእውቀቱ ሊሆን ይችላል፣ ባለው ነገር መርዳት እንዳለበት። ስለዚህ እኔ ካየዋቸው ውስጥ የማረሚያ ቤት አገልግሎት አገልግለናል። በራሳችን በጀት ተማሪዎችን ሄደን ጎብኝተናል። ተማሪዎችን እንዲሰጡን ጠይቀን ምናልባት ወደ 700 ምናምን የሚሆኑ ልጆች ከ12 ዓመት ሴት ልጆች ከ12 ዓመት እስከ 15 ዓመት የሚደርሱ ትናንሽ ልጆች የመንግስት ትምህርት ቤት ላይ ያሉ እነሱን ደካማ ጎናቸው ምንድን ነው ወይንም ሊጎላቸው የሚችለው ነገር ምንድን ነው ብለን continuous የሆነ እንኳን ባይሆን ማሳያ ሌሎች ሊያደርጉ ይችላሉ ይሄን ነገር ብናሳይ ብለን ወደ 700 ምናምን የሚሆኑ ልጆችን የንጽህና መጠበቂያ ለማገዝ እና ለሌሎች ምሳሌ እንዲሆን ለማድረግ ተሞክሯል።
ሌላው እዚህ ገርጌሲዮን የሚባል የአእምሮ ህሙማን ተቋም አለ። ሴቶቹና ወንዶቹ አንድ ላይ ሲመጡ ከ500 በላይ ናቸው። እኛ ወንዶቹ ጋር ሄደናል። የሚገርም ነው። እዛ ከነሱ ጋር ባሳለፍንበት ጊዜ ፀጉራቸውን ቆርጠን፣ ጥፍራቸውን ቆርጠን፣ ውሃ ቀድተን፣ ሴቶቹ የሚለቀመውን ለቅመው የሚጸዳውን አጽድተው አብረን ምሳ በልተን እንደዛ እንደዛ አድርገን መጥተናል። የምግባቸውን የውሃ የምናምን ወጪ ኮሌጁ cover አድርጎ ማለት ነው። እና በዛ ውስጥ ማገዛችንን ብቻ አይደለም የምናየው፣ የእኛንም ማንነት እናያለን። በዛ ውስጥ እግዚአብሔር እንደሚመለክም ለእኛ የሰጠንን የጤንነት እድልም እናያለን።
ቅዱስ ጳውሎስ ስለ ወንጌል ሁሉን ላደርግ ግድ ይለኛል እንደሚል ገሊላ ስለ ወንጌል በእጅ አዙር ሳይሆን ሚሽነሪ እያሰለጠነ ራሱን ሚሽነሪ ሆኖ ስለ ወንጌል ሁሉን ያደርጋል።
በዚህ ዘመን መጽሐፍ ቅዱሳችንም እንደ ታላቁ ተልእኮ ሂዱ ነው የሚለው መጽሐፍ ቅዱስና ለመሄድ ደግሞ የሚላኩ ሰዎች አሉ፣ ሚሽነሪዎች አሉ እና እነዛን ከነሱ ጋር በሚያስፈልገው መንገድ ሚሽነሪዎችን በማሰልጠን በአካልም ሄዶ ያሉበት ቦታ ሚሽነሪዎችን training በመስጠት ይህንን ታላቁ ተልእኮ የጌታችን የኢየሱስ ክርስቶስን ወንጌል ለፍጥረት ሁሉ ያዳርሳል ማለት ነው። ስለዚህ የስነ መለኮት ተቋም ሆኖ ተማሪዎችን ብቻ ሳይሆን ይህንን practical በሆነ መንገድ የ mission አገልግሎትን ከተለያዩ አጋር ድርጅቶች፣ ሚሽነሪ ተቋማት ጋር በስፋት እየሰራን ያለ ነው። የገንዘብ ድጋፍ እናደርጋለን። በዚህ ዓመት ከ500,000 ብር በላይ ለ mission አገልግሎት ድጋፍ አድርገናል ማለት ነው። እና ይሄ ማለት ምን ማለት ነው? አሁን ላሉ ክፍተቶች ተፈጥሯዊ የሚሆን፣ መንፈሳዊ የሚሆን፣ አካላዊ፣ psychological፣ political ላሉ ችግሮች መፍትሄያቸው መጽሐፍ ቅዱስ ነው። የእግዚአብሔር ሐሳብ ነው። ያ የእግዚአብሔር ሐሳብ ደግሞ በክርስቶስ ኢየሱስ ተገልጧል። ስለዚህ ይህን ፍቅር፣ ይህንን የመዳን እውነት ለሰዎች ሁሉ እንዲዳረስ ሴሚናሪው የራሱን አበርክቶ እያደረገ ነው ያለው።
የኢየሱስ ክርስቶስ ለእኛ መሰጠት ለእኛ ትልቅ ምሳሌ ነው። የእኛም ብስለትና የእግዚአብሔር ልጅነት የሚታየው ለሌሎች በምንሰጠው ልክ ነው።
መንፈሳዊ ብስለት ዋነኛ ማሳያው ለሌላው በኖርክ መጠን ነው። ክርስቶስ በጣም የምንወደው ለእኛ ስለኖረልን ነው። ለራሱ ኖሮ የሞተ ቢሆን ኖሮ ሲጀመር አይሞትም። እንደ ማንኛውም ሰው በዛን ዘመን እንደነበሩት ወይ ጸሐፍት ሆኖ ወይ ምናምን ሆኖ ቆንጆ አናጺ ሆኖ በቃ መኖር የሚገባውን ሕይወት በእድር ውስጥም በእቁብ ውስጥም ተሳትፎ ጥሩ ማህበራዊ መስተጋብር ፈጥሮ እድሜ ጠግቦ ይሞት ነበር። ጌታ ኢየሱስ ክርስቶስ በመስቀል ላይ ለመሞቱ ምክንያት የሆነው ለሌሎች መኖሩ ነው፣ ለሌሎች ማስተማሩ ነው፣ ሕይወትን መግለጡ ነው፣ ብርሃን መሆኑ ነው፣ ራሱን መተው ነው። ያም ነው ግራ ግብት ያደረጋቸው። የእግዚአብሔር ልጅ ነኝ ይላል፣ የሚኖረው ግን እንደ እግዚአብሔር ልጅ አይደለም። ስልጣን አለኝ ይላል፣ የሚኖረው ግን እነሱ በሚገባቸው የስልጣን አይነት አይደለም። ስልጣኑም የእግዚአብሔር ልጅነቱንም ፊልጵስዩስ ምዕራፍ 2 ላይ ከ5 እስከ 9 እስከ 10 እንደሚናገረው በክርስቶስ ኢየሱስ ዘንድ የነበረው ሐሳብ በእናንተ ዘንድ ደግሞ ይኑር ይላል። ምንድን ነው በእሱ ዘንድ የነበረው ሐሳብ? ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም ነው የሚለው። ራሱን ዝቅ አደረገ፣ ባዶ አደረገ ነው የሚለው። በምስሉም እንደ ሰው ተገኘ ነው የሚለው አይደለ? ዝቅ አለ ነው የሚለው። ለምን ሲባል ለእኛ ነው፣ እኛን ለማስተማር ሊያሳይ ነው። ስለዚህ አሁንም ቢሆን ገሊላ ኢንተርናሽናል ሴሚነሪ የሚያደርገው ነገር ሌሎች በደንብ በአንክሮ ካዩት በፋይናንስ ከገሊላ የሚበልጡ አሉ፣ በህንፃ ከገሊላ የሚበልጡ አሉ፣ በአስተምሮ በኮሌጅነት ከገሊላ በእድሜ የሚበልጡ አሉ፣ በልምድም በብዙ ነገር የሚበልጡ አሉ። እነሱ መስራት ቢጀምሩ ገሊላ ሁለት ወህኒ ቤቶች ላይ ሰርቶ ከነበረ እነሱ ምንም ሳይከብዳቸው 20 ወህኒ ቤቶች ላይ መስራት ይችላሉ። ገሊላ አንድ የአእምሮ ህሙማን ጣቢያ ወይንም center ሄዶ የሰራውን ስራ እነሱ 10 15 መስራት ይችላሉ እና አቅም አላቸው። ገሊላ የተጠራበት ስለሆነ ያንን ያደርገዋል። ስለዚህ ከገሊላ ይሄንን መማር ይችላሉ፣ ማየት ይችላሉ። አንዳንዶችም መወቀስ አለባቸው። ምንድን ነው እኔ contribute በየዓመቱ 10፣ 15፣ 20 ተማሪ እያስመረቅኩ መኖር ብቻ ነው ወይ ራእዬ? ሌላስ የተሰጠኝ ሌላ ምንም ነገር የለም? በዚህ ህንፃ ውስጥ ባለኝ ገንዘብ ምንም በቃ የለም ማለት ነው የሚለውን ሀሳብ ገሊላ እንደ ማንቂያ ደወል ማየት ይቻላል። ሁሌ መማር ከፈለክ ጳውሎስ እንዳለው ከተፈጥሮም ትማራለህ፣ እንኳን እንደዚህ አይነት ካለው ህያው institution ማለት ነው። እና ገሊላ እያደረገ ነው የሚሄደው። ተማሪዎቻችን በብዙ ይማራሉ። ከዛ ወደ church ኦቻቸው ያወርዱታል። ምክንያቱም የ church መሪዎች አሉ፣ የተቋማት መሪዎች አሉ። ከተለያየ angle መጥተው ነው እዚህ እየተማሩ ያሉትና ወደየ ሁኔታቸው እየወሰዱ ይሞክሩታል። ምሳሌ ነው። ነገ ላይ ግን ገሊላ International Seminary ብቻውን ላይሰራው ይችላል። የተለያዩ partner ኦችን፣ stakeholder ኦችን አንድ ላይ እያመጣ እያወያየ ትልልቅ ሀገራዊ ነገሮችን ኃላፊነት ስላለብን እንደምንፈታ ነው ማምነው።
ገሊላ ኢንተርናሽናል ሴሚናሪየም ዘርፈ ብዙ በሆኑ የማህበረሰብ አገልግሎቶች ተሰማርቶ ይገኛል። በማረሚያ ቤቶች ለታራሚዎች ቁሳዊና መንፈሳዊ አገልግሎትን፣ በትምህርት ቤቶች የትምህርት ቁሳቁስ ድጋፍን፣ ለጌርጌሴኖን የአእምሮ ህሙማን ማዕከልና መሰሎቹም ድጋፍና ፍቅርን የማካፈል ጊዜ፣ በሙስሊም ወገኖች የረመዳን ጾም ወቅት ማዕድ ማጋራት፣ የአቅመ ደካሞችን ቤት ማደስ ከብዙ ጥቂቶቹ ናቸው። በመንፈሳዊ አገልግሎት ዘርፍም ለአብያተ ክርስቲያናት መሪዎችና አገልጋዮች ስልጠናዎችን መስጠት፣ ለሚሽነሪዎች የፋይናንስ ድጋፍ ማድረግ፣ ለወንጌል አገልግሎት ሚኒስትሪዎች የማበረታቻ ስጦታ ስልጠናና ድጋፍ ማድረግ፣ ለወንጌል አርበኛና አባቶች የማበረታቻና የአድናቆት ጊዜን በማዘጋጀት ማህበራዊ፣ መንፈሳዊና ሀገራዊ ግዴታውን እየተወጣ ይገኛል።
የሀገራችን ሀብት ትልቁ ሀብት ወጣቱ ላይ ነው ብለን ነው የምናስበው እና ወጣቱ በእውነተኛ ትምህርት የሚታነጽ ከሆነ፣ በእውነተኛ ፍቅር የሚታነጽ ከሆነ አገር ትገነባለች። የወደፊት የአገር እጣ ፈንታ በወጣቱ ላይ ነው የሚሆነው። ስለዚህ ሞራላዊ ስነ ምግባር ያለው ወጣት፣ በስራ የታነጸ ወጣት፣ እግዚአብሔርን የሚፈራ ፈሪሃ እግዚአብሔር ያለው ወጣት ካለ ሀገር በስነ ስርዓት ትገነባለች ብለን እናስባለን። ስለዚህ ከወጣቱ ጋር በስፋት ለመስራት ነው ያሰብነው። ይሄንን ደግሞ ከዚህ ሚኒስቴር መስሪያ ቤት ጋር በጋራ አብረን የምንሰራ ይሆናል ማለት ነው እና ይሄ ለእኛ በጣም ትልቅ ነው። ስለዚህ ስልጠናዎችን በተመለከተ፣ research ን በተመለከተ፣ training ኦችን በተመለከተ ማህበረሰቡን የ capacity building ላይ ከወጣቱም ከመስሪያ ቤቱም ጋር አብረን በጋራ የምንሰራው ይሆናል ማለት ነው። ስለዚህ ይሄ የ community development ይሄ seminary እስካለ ድረስ በጋራ አብረን የምንቀጥለው ይሆናል ማለት ነው። ምክንያቱም seminary ኮሌጁ የማህበረሰብ አንዱ ክፍል ነው፣ ቅድም ብያለሁ። ስለዚህ ይሄ የ community development የሚቀጥል ነገር ነው እና በስፋት ወደፊት የምንሰራበት ነው። ብዙ ደግሞ አጋር partner ኦች ከኛ ጋር አብረው እንደሚሰሩ ተስፋ አድርጋለሁ። በዋነኝነት ግን ከኛ ጋር ያሉ ተማሪዎች ይሄ ንድፈ ሀሳብ ላይ የሚማሩት፣ ክፍል ውስጥ የሚማሩትን ነገር practically ማህበረሰብ ውስጥ ገብቶ ነው የሚያገኙት፣ የሚያውሉት ማለት ነው። ስለዚህ አንድ ትልቅ እድል ያመቻችላቸዋል።
ስለዚህ እንደ ግለሰብ ለተማሪዎቻችን በቡድንም ውጭም ላሉት ደግሞ ለቅዱሳን ወንድሞች፣ ለቤተ ክርስቲያኖች፣ የእግዚአብሔር ቤት፣ ለአገልጋዮች ጥሩ ምሳሌ የሚሆን ጅማሬ ነው። ጀምሮታል፣ እየቀጠለው እንግዲህ አሁን በ VP ደረጃ ይህንን የ community service በ vice president ደረጃ ከዋናው ፕሬዚዳንት አንድ ደረጃ ዝቅ አድርጎ ነው እንግዲህ structure ኡ የሚያስቀምጠው። ይሄ የ community service ብቻ ነው የሚመለከተው እና ችግሮችን ያጠናል፣ በጀቱን ያጠናል፣ ባጀት ይይዛል፣ እንደዚህ ያደርጋል፣ እንደዚህ ያደርጋል፣ ሄዶ implement ያደርጋል ማለት ነው። ትልቅ ነገር ነው ይሄ። እኔ እንጃ፣ እኔ ምልህ ሌላ እንግዲህ NGO ካልሆነ በስተቀረ በዚህ ደረጃ ሌላ ያለ አይመስለኝም እንደዚህ አይነት institution እና እንግዲህ አገልጋይ ነው ማለት ነው። ስለዚህ ይሄ የ church ንም ስራ ይዞ ነው፣ የመንግስትንም ስራ ይዞ ነው፣ ማህበራዊውንም ስራ ይዞ አጠቃላይ ስራ ይዞ ነው። ገሊላ ብዙ ነገሮችን አንድ ላይ አካቶ ነው folder ውስጥ አድርጎ እየሰራ ያለውና ይሄ ጥሩ ምሳሌ የሚሆን ይመስለኛል።
ክርስቲያን መልካም ስራዎችን የሚሰራው ስለሚባረክ ሳይሆን ስለተባረከ ነው። ገሊላም ለማገልገል እጁ የማያጥረው እንደ ባለጠግነቱ መጠን የበረከቶች ሁሉ አባት ከሆነው ከጌታችን ከኢየሱስ ክርስቶስ ምንጭ ስለተጣበቀ ነው። ይህንኑ ስራውን እስከ ቀኑ መጨረሻ ድረስ ያለ ስስት በፍቅር ይቀጥላል።
እንግዲህ ስለ ግብ ስናስብ የመጀመሪያ እና ትኩረት ሊደረግበት የሚገባው ነገር የእግዚአብሔር ሐሳብና ፍቃድ ትውልድን ማገልገል ነው። ይሄ ሴሚናሪ ኮሌጅ ከማህበረሰብ ውስጥ የወጣ ነው። ስለዚህ ግቡ ማህበረሰቡ ያለበትን ጥያቄ እንደ ማህበረሰቡ ከማህበረሰቡ የወጣ ተቋም ስለሆነ የማህበረሰቡን ጥያቄ ክፍተት ብዙ ሰዎች ብዙ ደጋግ ድርጅቶች አሉ። ከነሱ አንዱ ሆነን ክፍተታቸውን መሙላት ነው ግባችን ማለት ነው። ይሄ ማለት ምን ማለት ነው? በስልጠና ሊሆን ይችላል፣ በቁሳዊ ድጋፍ ሊሆን ይችላል፣ በማስተማር ሊሆን ይችላል፣ በመንፈሳዊ አገልግሎት ሊሆን ይችላል። በእነዚህ እንደ ማንኛውም አንድ የኢትዮጵያ ሀገር ውስጥ ያለ ተቋም፣ መንፈሳዊ ስነ መለኮት ተቋም የሚጠበቅብንን ማህበረሰቡ ማበርከት ነው ግባችን።
ወንጌል የሰውን ልጆች ከዘላለም ጥፋት ወደ ዘላለም ሕይወት ማምጣት ነው። ወንጌል የሰውን ልጆች ሁለንተና ማገልገልንም ያቅፋል። የያዕቆብ መልእክት ምዕራፍ 2 ላይ ወንድምህ ወይም እህትህ ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳትም ሙቁ፣ ጥገቡ ቢላቸው ለሰውነት የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ፍቅራችን በተግባር ይገለጥ።